ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ውድ ቤተሰቦቻችን ያው በትላንትናው ቦታዬ በትላንትናው ቪዲዮ ግን በ record ነው የገባሁትና ያለውን ነገር ለመናገር ሀሳብ አስተያየት ለመስጠት እና ያው እንደተለመደው ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ለምታበረታቱን፣ አሪፍ አሪፍ ሀሳብ ለምትሰጡን፣ ሞራል ለምትሆኑን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዲሁም ደግሞ ወደኋላ ለማስቀረትም ለምትፈልጉ commentator ኦችም እንደዚሁ እናመሰግናለን። ትዝብት ነው የእናንተ comment መቼም አይደለትም። በቃ አንዷ ምናለች፣ ላላህ ብዬ ጠላሻለሁ አለች። የኔ የአክስቶቼ ልጆች ቻው ስንባባል መልኩዬ ላላህ ብዬ ወድሻለሁ ነው የሚሉኝ እና ላላህ ብዬ ወድሻለሁ የሚለኝ ሰው ነው የማውቀው። ላላህ ብዬ ጠላሻለሁ የሚል ሰው አላቅም። እና እናንተም እግዚአብሔር ልቦና ይስጣችሁ ነው የምላችሁ። ሌላ ምንም አይልም። ለእኔ ብርታቶቼ ናችሁ። እንግዲህ ወደ ገደለው እንግባ፣ ወሬ ከማዘብዘቤ በፊት ማለት ነው። እንግዲህ የዛሬ ሀሳቤ ያው ሄሉና ማርክ ያሉበት ነገር ያው ታውቃላችሁ ምን እንደተፈጠረ በጣም እጅግ ማለት ከምነግራችሁ በላይ ለእኛ ከባድ የሆነብን ነገር ስለሆነ፣ ሌላው ደግሞ ሄሉዬ ትናንትና ቀን ላይ አግኝቻት ነበር እና ያለው ነገር ነገረችኝ። ውስጤ በጣም ነው ያስከፋችኝ። በስንት ጊዜ እውነት አገኛታለሁ ብዬ ሳይሆን እንትን ያልኩት በቃ አግኝቻት የውስጧን ስለነገረችኝ እኔንም መረዳት ያለብኝ ነገር ስለተረዳሁኝ በቃ ምንም ማድረግ አይቻልም። ግን አሁንም ነገ ማቀው ዛሬም ሄሉ በማርክ ቻናል እንደማትመጣ ወይም ደግሞ በቃ እንደማይቀጥሉ ነው ማቀው። ይሄንን ስነግራችሁ ማርያምን በቃ የሆነ ውስጤ ከልቤ እንደከፋኝ ምን ብዬ ልንገራችሁ ከምር ማለት ከባለቤቱ መስማት ደግሞ ማለት በጣም ከባድ ነው እና ሌሎቻችሁም ከባድ ነው እንደዚህ ነው ወጣ ወረደ ምናምን የምትሉ ያላችሁ ሰው በህይወት ላይ ይቀልዳል ብዬ አላስብም። ምክንያቱም ይሄ ህይወት እኮ ነው እንዴ! እናንተ ነገ prank ነው የሆነ ነገር ነው ቢሏችሁ አምናችሁ ትቀበላላችሁ ወይስ ደግሞ ውስጣችሁ ሌላ ጊዜ prank ለሚሰሩ ሰዎች እምነት ይኖራችኋል ብላችሁ ታስባላችሁ? እኔ በጣም ከምንጠላው ነገር ምንድነው ታውቃላችሁ? የሆነ ማስመሰልና ቪዲዮ prank ሰርቶ የሆነ ያልሆነ የባጠ ቆጡ ከዛ በኋላ ተመልካችን መጥቶ መሸወድ ማለት ነው። በጣም ከሚያስጠላኝ ነገር ይሄን ያስጠላኛል ማለት ነው። እና በሰው ህይወት ላይ አይቀለድም። ይሄ የእነሱ ህይወታቸው ነው እና አንዳንድ ሰዎች የምታወሩት ነገር ተመልሰው ነገ ይመጣሉ፣ አውቀው ነው ሊሸቅሉብን ነው ምናምን ምናምን እና ደግሞ ሄሉን ለመስደብ የምትሞክሩ ሰዎች አላችሁ እና እረፉ ማለት ጥሩ አይደለም። እሷ ወዳ ወይም ደግሞ ወዶ አይደለም የተለያዩት። በቃ ባይገርማችሁ አንቺ እንደዚህ ሁኚ፣ አንቺ እንደዚህ ሁኚ ብለው በጸብ አይደለም የእናንተም የነገሯቸው እንደዛ ብለው ሰርተው እንዴት ነው prank ሊሆን ብላችሁ የምታስቡት? እንዴት ነው በህይወታቸው የሚቀልዱት? ማርኬና ሄሉ እስካሁን ድረስ ቀልዶ ያውቃሉ በቻናላቸው? የእናንተ የሆነ ያልሆነ prank ሰርተው ወዲያውኑ prank ነው ተባብለው ይታረቃሉ እንጂ ይሄን ያክል ቀን ቀርተው ከ13 ቀን ከ15 ቀን በላይ ቀርተው ድጋሚ prank ነው ቢሏችሁ መጥታችሁ ትቀበላላችሁ ወይስ ደግሞ የዛ ቻናል አመኔታ ይኖራችኋል ብላችሁ ታስባላችሁ? እንዳታስቡ። ለምን በቃ ይሄ reality ው እኔ አሁን ከባለቤቱ ነው የሰማሁት፣ የእውነት ነው የምላችሁ። እና አንድ ስልክ ዋነብር ማውቀው ያኛው በቃ እንትን ብሏል እና ምን ብዬ ልንገራችሁ ማለት ሰውም ያለው ሰው በጣም እንትን ስለሚያጨናንቅ ስለዚህ በጣም ያለችበትን ከባድ ስለነበረ ለዛ ነው የዘጋችሁ ማለት ነው። ስለዚህ ተረዱ። አንዳንዴ እኮ ዝም ብላችሁ ፍቅር ማለት ቀልድ ነው እንዴ? ቀልድ አይደለም እኮ። የምትወዱት ሰው የኔ ነገ የኔ ነው ብላችሁ በአንድ ጀንበር ያንቺ አይደለም ወይም ደግሞ ያንተ አይደለም ማለት ይከብዳል። ስለዚህ እናንተ prank ነው ለምትሉ ሰዎች ነው ይሄን መልስ ይዤ የመጣሁት። እንዲሁም ደግሞ ዝም ብላችሁ የባጤ ቆጡ comment ላይ መጥታችሁ ለምዘባርቁ እኔን ወደኋላ ለማስቀረት የምትፈልጉ በተለያየ ቻናል ከፍታችሁ የማውቃችሁ ናችሁ። ደኮ አንዳንዶቻችሁ እኮ እንተዋወቃለን። እኔን መቼም ወደኋላ አታስቀሩኝም። ባይገርማችሁ በነገራችን ላይ ይሄ ቻናሌ ማለት ነው ስንተኛ ልበለው? አራተኛ በሉት በቃ እንደዛው ወይ ሶስት ወይ አራት ከሁለት አንዱ ማለት ነው። የመጀመሪያ ቻናሌ ያኔ የእናቴ የእህቷ ልጅ ቁርአን አፍዞ ጨርሶ ቻናል ይፈልግ ነበረ። ያው እርሱን ደግሞ እውቀቱን ሚዲያ ላይ ለማስፋፋት ይፈልግ ነበረ። የ15 ዓመት ልጅ ነው፣ ህፃን ነው። እና ያንን አንስቼ ሰጦት። በነገራችን እኔ ቻናል ከፍቼ በጣም ማለት የሆነ እንትን ያለ ሰው መስጠት ምንም ከእኔ ምንም የሚወስድ ነገር የለም። ምክንያቱም እኔ ተስፋ ካልቆረጥኩ ነገም የፈለግኩበት መድረስ እንደምችል አውቃለሁ። ይሄን ልላችሁ የፈለግኩት ምንድን ነው፣ እናንተ ሰድባችሁኝ ወደኋላ ብታስቀሩኝ እዚህ ደረጃ አልደርስም። ይሄ ቻናሌ ደግሞ ሶስት አራት ቻናሌ መሆኔን እወቁ። እሺ በቃ ከተግባባ እንግባባለን። አብድል መሊክ ይባላል ቻናል ማን ነበረ ስሙ? እንደውም በታልቅ ቻናል ቀርቦ ትምህርት አቅርቧል። Copyright ካልያዘኝ እዚሁ ላይ ያቀርበዋለሁኝ ከዛኛው ቻናል አምጥቼ ማለት ነው። ያው ከሙስሊሞች ሚዲያ ነው የቀረበው የነበረው፣ የኔ አክስቴ ልጅ ነው እና ለሱ ሰጥቼው የእሱም ሳይሳካለት ተዘጋበት፣ copyright ይዞት ማለት ነው፣ ሳያቅለቆበት። አሁን ደግሞ ያው ምን ማድረግ አልችልም፣ ስልኩ ጥሎታል። ድጋሜ መክፈት አልቻልኩም ማለት ነው። እና የእናቴ የእህቷ ልጆች ማለት ሰጥቼው በዛው ጠፋ። ሌላው ከስልኬ ጋር የጠፋ ቻናል አለኝ እና እናንተ እንደዚህ ብትሉኝ ወደ ኋላ ልታስቆሩኝ ውሸታ ምናምን ምናምን ምድረ ወረኛ ሁሉ ለእናንተ አልሰማችሁም። ወደ ኋላ ልታስቀሩኝ በፍጹም አትሞክሩ። እሺ ያለው ነገር ነው እየነገርኳችሁ ያለሁት እና ሌላው YouTuber ሲመጣ ትላልቅ YouTuber ስለምታምኑ እኔም በራሴ ትልቅ ነኝ እንደነገርኳችሁ ተስፋ ስለማልቆርጥ ማለት ነው። ገባችሁ አይደለ? እና ያው ከአሁን በኋላ ግን ለመናገር የመጣሁት የእናንተ ሁሌም እንደዚህ ነው የምነግራችሁ። እኔ ወደኋላ ለማስቀረት ስትሞክሩ እኔ ወደፊት ነው የሚሄደው። ገብቶ ያው አብዛኞቻችሁ አይገባችሁም። ዝም ብላችሁ ጊዜያችሁና ሰዓታችሁ የምታባክኑ አላችሁ በስድብና በምናምን እና እንደዛ ነው እላችኋለሁ። ውድ ቤተሰቦቻችን እንዲሁም አሪፍ comment ለምትሰጡን የኔ እንትን ሀሳቤ እንትን ብላችሁ ለምትደግፉኝ ደግሞ በርቺ ቀጥይ ለምትሉኝ ለእናንተ ምስጋና አለኝ። ምስጋና ምንም ነገር አይከፈልበትም። አመሰግናለሁ ነው የምላችሁ። ሌላው ያው እንደነገርኳችሁ ከአሁን በኋላ አመናችሁም ወደዳችሁም ጠላችሁም አመናችሁም አላመናችሁም ማርክና ሄሉ በራሳቸው ቻናል በማርክ ቻናል ሄሉ የኔ ፍቅር የኔ ማር አትመጣም ማለት ነው እላችኋለሁ። ይህንን ነው እንድንነግራችሁ የፈለጋችሁት፣ ይህንን ነው በቃ direct detail በቃ ያለው ነገር ደግሞ ራሱ ግን ይሄ prank ነው ወጣ ወረደ የምትሉት መቼ ስለእናንተ እግዚአብሔርን ማርያምን ብዬ ማሳመን አልፈልግም። በቃ ታዩታላችሁ፣ ለወደፊት የምታዩት ነገር ነው። በቃ እውነትም እዛው ቀሩ እንዴ ብላችሁ ስታምኑ እንትን እንላለን እና ብቻ ግን ያው ለእናንተ ማርያምን እግዚአብሔርን የሆነ ነገር ብሎ ማሳመን የእንትን የቀባሪ ማስረዳት ነው የሚሆነው። እና እኔ ራሱ እግዚአብሔርን እመቤቴን ብዬ ያላመናችን ብዙ ነገር አለ። እውነታ እኔ ጋ እያለ አብዛኛው ሰው የሚጠላ ለምዶ ታውቃላችሁ። እኔ በነገራችን ላይ ማስመሰል አልወድም። እውነት እውነቱ ነው የምናገረው፣ እውነት እውነቱ በቃ ያን ሰው ግን ማስከፋት አልፈልግም። የሚደብረዋል ብዬም ደግሞ የማስበው ነገር ደግሞ አልናገርም። የሰው ልጅ ክቡር ነው፣ ይከበራል እንጂ አይፈራም። እና ይህንን ነው የምነግራችሁ የመጣሁት። ሄሉ የኔ ማር ባለሽበት ሰላምሽን ይብዛ፣ ጠንካራ ሴት ሁኚልኝ። በጣም ነው የምንወድሽ። ለእናንተም በጣም ጥሩ መልእክት አስተላልፋለች። በጣም እንደምትወዳችሁ ያለው ነገር ደግሞ ያው እግዚአብሔር ያለው ነው የሆነው እና ደግሞ አትጨነቁ ተብላችኋል። ያው እኔ ሰሞኑ ከሰማሁት ከሄሉ ከሀሳብ ከምን ወጥታ እግዚአብሔር ይመስገን አሁን ትንሽ ትንሽ በሉትና ደህና ናት። እናም ደግሞ እኔ በአካል ስላገኘኋት so happy በጣም ደስ ብሎኛል። ትናንትና ላይ ቪዲዮ ከለቀቅኩኝ በኋላ አግኝቻት ነበረ ሄሉዬ ማለት ነው። ስለዚህ ያው ግን ደግሜ የምናገራለሁ ሄሉ በማርክ ቻናል አትመጣም። በቃ prank ነው የምትሉት prank አይደለም። እና ደግሞ ያው ህይወት ይቀጥላል። ይህንን ለመናገር ነው የመጣሁት እና like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አበረታቱን። እንዲሁም ሀሳባችሁ comment ላይ ይጠብቃል ማለት ነው። ውድ ቤተሰብ ያው ሩታዬም እንደነገርኳችሁ የእኔ ውድ አዲስ አበባ ናት። እኔ ሩታ ብዬ አይደለም ስሟ የምጠራ by the way ጨረቃ ነው፣ መብቴ ነው ደግሞ ስም ማውጣት። አንዳንድ ደግሞ የምለፈልፉ እኮ አትታጡም አሁን እዚህ ላይ ማለት ነው ኝኝኝኝ የምትሉ ማለት ነው። ደግሞ አሁን አሁን የጀማመራችሁ ልጆች አላችሁ፣ ጭር ሲል አልወድም የምትሉ ልጆች አላችሁና እና ይህንን ይመስላል የኔ ማሮች የኔ አዝጎች ማለት ነው። ሩታዬም ደግሞ እግዚአብሔር አምላክ በሰላም ለቡቴ ይመልሳት። እንግዲህ እዛው ላይ እንትን እንዳትልብን ሩታዬ የኔ ቆንጆ፣ ያው ቤተሰብ ለመጠየቅ ነው የሄደችው። ያለው ነገር ደግሞ ከመጣችን መጣችን ብቻ ግን ምንም ነገር እንዳይሆን ጸሎት አድርጉ። በቃ የሰው ልጅ እኮ ያው የምትወዱ ሰው ብዙ ነገር መስዋዕት ትሆናላችሁ አይደል? አሁን ትላንት አብርሃም አላሳዘናችሁም? በእናታችሁ እንደዛ እንትን ሲል ማለት ነው እውነት።
በአንዴ ማለት ነው። አስባችሁታል? ፍቅር ከባድ ነው ለማለት ያክል ነው። ለማንኛውም ውድ ቤተሰቦቻችን ይህንን ለመናገር ነው የመጣሁት። ይህንን ለእናንተ ለማሳወቅ። በእርግጥ በጣም ከባድ ነው ያለው ነገር፣ እንደዚህ ስንናገር በጣም ማለት እንደ ቀልድ ነው፣ ግን ደግሞ በእነሱ ቦታ ሆናችሁ ብታዩት ደግሞ ያ ነገር እውነት ነው። በቃ እናንተም የምትፈርዱት ነገር ነው የሚሆነው። ዞሮ ዞሮ ግን ወጣም ወረደም ያንንም እንትን ብትሉት በቃ ማርክና ሄሉ ካሁን በኋላ እንትን እንደማያሉ ያው ይመጣሉ። ለምዬ መታ እንግዲህ ያለው ነገር ታብራራላችኋለች። በስማም አማርኛ እንዴት አባቱ ነው የጠፋኝ በእናታችሁ እንዴ! እና ያው የትላንትና ቦታ ላይ ዱቅ ብዬ ለመስራት አልቻልኩም ነበረ ዝናብ ስለነበረ። በዚሁም አስተያየቴ ያለው ነገር ለምስ ይቀርብኛል፣ እኔ ለምን አልፈተፍትም ፍትፈታው እያለ ይቀጥላል። ሰሞኑ ባለው ነገር እናወራለን። ውድ ቤተሰቦቻችን ያው ህይወት ይቀጥላል በሚለው ሲይዙታላችሁ። እኔስ ራሱ አስባችሁታል? አድዬ ራሱ ከባል ከሚስቱ ጋር አላፈቅር ብለው ነው ምናምን መልካም እንዲህ ያለች ብላችሁኛል። እንግዲህ ምን ይባላል? ምንም ማለት ምንም ማድረግ አይቻልም። እንግዲህ ህይወትም የሱም ሌላም ይቀጥላል አይደለ? የሰው ልጅ ውደድ by the way ሰው ሲጣላ የሆነ የምትሳደቡት ነገር በ side አድርጋችሁ የምትሳደቡት ነገር በጣም የሚያዝናናኝ comment ኣችሁ ማለት ነው። እና ሰብልዬ እንግዲህ ምን ነው አንቺ ብትቀበዩ ያሸበላ ወሰድሽብኝ፣ እኔ እያለ ወሰድሽ። አሁን ደግሞ ፍቅር አልቀበልም ብለሽ ትደረደሪያለሽ። ምንድን ነው እንደዚህ? አንቺም ደግሞ አንድ ቀን እንዳንወርድብሽ እሺ። እና ይህን ይመስላል እንግዲህ። ያው እንግዲህ ምን ታደርጋላችሁ? ህይወት ይቀጥላል። እና ምን ትያለሽ ላላችሁ ባዲ በኩል ደግሞ ይህንን ነው የምለው። ምን እላለሁ? ለእኔ መልካሙን ነገር ነው የምመኘው ለሰው ልጅ ሁሉ። አዲ ለእኔ ዛሬ እንትን ባይል ለእኔ ህይወት ባይሆን የሌላ ሰው ህይወቱን እንዲቃና ጸሎት አደርግለታለሁ። ምን አገባኝ? ከእኔ መልካም ነገር እንትን ቢል ምንም የሚጨምርን ነገር የለም። ለእኔ ግን ደስታ ነው የሚሰጠኝ ለሰው ልጅ መልካም ነገር መመኘት ማለት ነው። ማለት ኦ ምን አባቱ የእሱን ህይወት እንደዚህ ሁን የኔ ህይወት እንደዛ አበላሽቶ ልለው አልችልም። ለምን የሰው ልጅ መልካም ነገር በተመኛችሁ ቁጥር ለራሳችሁ ህይወታችሁ የተሳካ ይሆናል ማለት ነው። እና በጸብ ምናምን አላምንም። ገብቷችኋል አይደለ? ዛሬ ሰብላ ጥላ ስለሄደች የእሱ ህይወት በጣም የሆነ እንትን ያ ትናንትና ያሳለፋችሁት ነገር ነው ማሰብ ያለባችሁ። እና እዚህ የሆነ ሴቶችዬም እናንተ በጭፍን የምታስቡት ነገር ደግሞ አቁሙ፣ ማቆም አለባችሁ። ጥሩ አይደለም እንዴ! እና ይህንን ነው ቤተሰቦቻችን። Like ኳን እንዳትረሳ፣ like አድርጉን። እኔ የምናገረው ነገር መሬት ጠብ ማይል ዛሬም እነግራችኋለሁ፣ ውሸት የሌለበት እነግራችኋለሁ። እያንዳንዱ ነገር የነገርኳችሁ step by step የመጣው ነገር ለእኔ ስነግራችሁ እዛ ጋም ሳየው I am so happy። ምክንያቱም እያንዳንዱ reality ነው የምነግራችሁ፣ እያንዳንዱ የሆነው ነገር ነው የምነግራችሁ። ከሆነ ሆነ፣ ካልሆነ አልሆነም ብዬ ነው የምናገረው በነገራችን ላይ። እና ይህን ይመስላል። እና ስራ ምናምን እዘዙኝ። ቡቴ ያው ላርጎ ትምህርት ማስተማር የምትፈልጉ ቤተሰቦቻችሁ እንደዚህ የምትፈልጉ ትዕዛዝ ምናምን ካለ እዘዙኝ። ያሉበት ድረስ ሂጄ ማስተማር እፈልጋለሁ። እያስተማርኩም ነው ያለሁት። ያው ኬሚካሎቹ ከአዲስ አበባ ነው የማስመጣው። ከዛው እዚሁ እሰራዋለሁ ማለት ነው። ውድ ቤተሰቦቻችን እንዳልኳችሁ ሰውን ወደኋላ ለማስቀረት አንዳንድ ሰዎች አትሞክሩ። እኔ እናንተ እንትን ባላችን ቁጥር ወደፊት እየሄድኩ ነው የምመጣው። በዛ ደግሞ ደስተኛ ነኝ ለማለት ያክል ነው የዛሬ ወሬ ማለት ነው። ካበዛሁባችሁ በጣም ይቅርታ። ምንም ማድረግ አይቻልም። ምክንያቱም እናንተ እንትን ከምትሉት አንጻር ይመስለኛል ማለት የሆነ ትናንትና ብሩኬ ነበር የለቀቀ፣ ከትናንትና ወዲያ ኤፍሬም ምናምን ማለት ነው። እና ዛሬስ ማን ነው ምናምን የምትሉ ልጆች አላችሁ። እያለ ይቀጥላል እንግዲህ እንዳልኳችሁ ህይወት ይቀጥላል ብያችኋለሁ። እኛ ደግሞ ምን ማድረግ አለብን? ያው እናያለን ትላላችሁ። በዚህ አጋጣሚ ዜዶ YouTuber ወድሻለሁ በጣም እሺ፣ የኔ ቆንጆ በጣም አላችሁ። ደግሞ ሌላም ዜድ አለች። በጣም ነው የምወዳችሁ። መዳም ቤት ሆናችሁ YouTube ለምትሰሩ በርቱልኝ። ከምንም በላይ ወዳችኋለሁ YouTuber ኦችዬ። ለእናንተ ቃል የለኝም። ምክንያቱም በተመሳሳይ የምታችላችሁ ቲክቶክ ትታችሁ YouTube መታችሁ ለምትሰሩ እህቶቼ በጣም respect አለኝ። በርቱ። እንደዚሁም ደግሞ share እንደራረጋለን። ወዳችኋለሁ። Bye bye።